بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على المبعوث رحمة للعالمين وعلى آله وصحبه أجمعين. فيا أيها المستمعون الكرام، أولا السلام عليكم ورحمة الله تعالى وبركاته. ውድ የአሱና ቲቪ ፕሮግራም ተከታታዮቻችን፣ አድማጮቻችን፣ አላህ سبحانه وتعالى እንደፈቀደ ሆኖ ዛሬ ደግሞ ኢንሻአላህ ተቆምንበት ደርስ ላይ እንጀምራለን ማለት ነው። አልሐምዱሊላህ፣ አላህ ፈቃዱ ሆኖ እንኳን ለዚህ እኛ እንደማስታወስ እናንተም ለመታወስ ያበቃና አላህ በመጀመሪያ ደረጃ ከፍ ያለ ምስጋና ይገባው እላለሁ። ለምን? አላህ سبحانه وتعالى ሁሉንም ማድረግ ፈድሉ ነው፣ ሁሉንም ማድረግ ችሎታው ነውና በአላህ ፈቃድ ነው የምንንቀሳቀሰው፣ በእሱ ፈቃድ ነው ሁሉ ነገር የምናደርገውና ማለት ነውና ያው አላህን ማመስገን አለብን። በመጀመሪያ ደረጃ እንግዲህ እኛም ደግሞ ሊላሂ ተዓላ ብለን እያስታወስ እናንተም ደግሞ እየተዋወሳችሁ ስለሆነ የሰማችሁትን ነገር በተግባር ላይ እንዲታውሉ አላህን እለምናለሁ። አድምጦ ማድመጡ ጥሩ ነገር ነው፣ ግን ውስጡ አላህ ሱብሓነሁ ወተዓላ ፍርሃት አኼራ እንዳለ ያስታውሳልና ማለት ነው። ግን ዋናው ነገር መስራቱና ወደ ተግባር መቀየሩ ነውና ይህንን አላህ ይግጠመን፣ አላህ ይግጠማችሁ እላለሁ። እኛም ደግሞ በንያ إنما الأعمال بالنيات وإنما لكل امرئ ما نوى ብለዋል ረሱል عليه الصلاة والسلام። ስራ ሁሉ በንያ ነው አሉ። ንያት አለ ያው አላህ سبحانه وتعالى አጅር ይጽፋል። ንያት ከሌለ ደግሞ ፋይዳ የለውምና لله تعالى ብለን እንግዲህ ትንሽ ነገር ያው ኢንሻአላህ አስታውሳለሁ እኔም በበኩሌ ማለት ነው። እንግዲህ كتاب عيادة المريض ነው። እንግዲህ የታመመ ሰው የሚጠየቅና መጠየቅና እንደዚሁም ደግሞ ሰውየው እንግዲህ ያው የሞተውን ሰውዬ ማጠቡ፣ መክፈሩ፣ መቅበሩ፣ መከፈኑ ትልቅ ዋጋ እንዳለው የሚያመለክት የሚያስታውሰን ነው ማለት ነውና በዛ ደረጃ ወደዛ ነው የገባሁት ማለት ነው። عن البراء بن عازب رضي الله عنه قال: أمرنا رسول الله صلى الله عليه وسلم بعيادة المريض واتباع الجنازة وتشميت العاطس وإبرار المقسم ونصر المظلوم وإجابة الداعي وإفشاء السلام، متفق عليه. ረሱል عليه الصلاة والسلام እንግዲህ በሰባት ነገር ወይ በስድስት ነገር አዘውናል ማለት ነው ነብዩ عليه الصلاة والسلام። አንደኛ بعيادة المريض ብሎ ማለት ያው በሽተኛን በመጠየቅ የታመመን ሰው መጠየቅ እጅግ በጣም አጅሩ ከፍ ያለ ነው፣ ፈዷኢል አለው። ስለዚህ ያው እንግዲህ ይሄንን እንድንጠይቅ የታመመውን ሰው ነብዩ عليه الصلاة والسلام መጠየቅ እንዳለብን ያው አስተምረውናል። በዛ واتباع الجنازة፣ ጀናዛ ደግሞ ሰውየው ያው ተዚህኛውም ዓለም አላህ سبحانه وتعالى የወሰንለትን ያህል ኖሮ ሲያበቃ መጨረሻው እንግዲህ ወደ ቀብር ነው የሚሄደው። ስለዚህ ያ ጀናዛውን መሸኘት ደግሞ እሱም ደግሞ ረሱል عليه الصلاة والسلام ሽኝታ እንድናደርግ አዘውናል። ተትእዛዙ ጋር ግን ያው አንዳንድ ጥቅሞችም እንዳሉት ወደፊት ወደታች እንመጣበታለን። ሌላው وتشميت العاطس ብሎ ማለት ነው። ሰውየው ደግሞ ያነጠሰው ጊዜ አልሐምዱሊላህ ያለ እንደሆነ يرحمك الله ብሎ ማለት ይሄ ደግሞ ሐቅ አለ። አልሐምዱሊላህ ታለ ግን ግድ የለውም ነው። وإبرار المقسم ብሎ የማለውን ሰው የማለውን መሙላት ይኖርበታል ማለት ነው። አንድ ነገር ምሎ እንደሆነ ይሄ ነገር ሊሆን ብሎ ያለ እንደሆነ ያው ወደ ወንጀል ወደ መዕሲያ ቦታ እንዳይሆን እንጂ ጥሩ ነገር ማላው ተሆነ የማለውን ሰው ማለውን መሙላት ያው እሱም ደግሞ አዘው እንድንሞላ አዘውናል ነው። ونصر المظلوم የተበደለን ሰው ደግሞ ማገዝ ያስፈልጋል ነው። አንድ ሰው ተበድሎ ተሆነ ያው የተበደለውን ሰው ማገዝ እንግዲህ በጣም አስፈላጊ ነው። وإجابة الداعي ብሎ ማለት ደግሞ የጠራህን ሰው ደግሞ አክብረህ መሄድ እንዳለብህ አክብረህ ሄደህ ትእዛዙን ያው እንግዲህ እሱ ያለውን ነገር እንግዲህ መጠበቅ እንዳለብህ እሱ ግብዣም ተሆነ ሌላም ነገር ተሆነ የጠራህን ሰው አክብረህ መሄድ እንዳለብህ ብለው ረሱል عليه الصلاة والسلام ተናግረው አዘውናል ነው። وإفشاء السلام ብሎ ማለት ሰላምታ ማለት፣ ሰላምታ ብሎ ማለት የምታቀውንም የማታቀውንም ሙስሊም ተሆነ السلام عليكم ورحمة الله تعالى وبركاته ብሎ ያው ያላህ ሰላምታ ያላህ እንግዲህ ውዴታ ያላህ ረሕመት በአንተ ላይ ይውረድብህ ብሎ ማለት ነው። ብዙ ተሆኖ السلام عليكم የሚለው እስከ መላኢኮቹ ጭምር ነው። Personal ለግለሰቡ ተሆነ السلام عليك እንግዲህ ትንሽ እንትን ይላልና ሰውየው ብቻውን አይደል መላኢኮቹም ስላሉ السلام عليكم ورحمة الله تعالى وبركاته ያለው እንደሆነ وعليكم السلام ورحمة الله وبركاته ያለ ጊዜ ደግሞ ያው እሱም ደግሞ ይሄኛው አንድ 30 ኸይር ስራ ያገኛል፣ ይሄኛውም ይሄን በማለቱ 30 ኸይር ስራ ያገኛል። ፈዳኢሉን ማወቅ አለ ተተዛዙ ጋር ማለት ነውና ይሄ እርስ በርሳችን ያው እንግዲህ መባባል እጅግ በጣም እንግዲህ አስፈላጊ ነው። አላህ የሚወደው ነው። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم ረሱል عليه الصلاة والسلام እንዴት ተናገሩት? حق المسلم على المسلم خمس አሉ። ሙስሊም ለሙስሊም አምስት ነገር ያው እንግዲህ ግዴታ አለበት አሉ። رد السلام ያው እንግዲህ ሰላምታ ያለ እንደሆነ ሰላምታውን መመለስ ያው ግዴታ አለ ማለት ነው። በሌላ በኩል ተላይ የጠቀስኩ እንዲሁም በአምስት ደረጃ። وعيادة المريض በሽተኛ ደግሞ የታመመ እንደው የታመመውን በሽተኛ እሱን ደግሞ መጠየቅ እጅግ አስፈላጊ ነው። واتباع الجنائز ጀናዛ ደግሞ ያው ሰውየው ተሞተ በኋላ እንግዲህ ተሞተ በኋላ ያው ስሙ የሚለወጣል። እዛው ቤቱ እያለ እከሌ መባሉ ቀርቶ ጀናዛ ይባላል ማለት ነው። እና ጀናዛውን መከተል መቅበርም እንግዲህ ይሄ እንድናረጋዘውናል ነው። ወኢጃበት ደዕወቲ ብሎ ማለት ደግሞ ሰውየው የጠራ እንደሆነ የጥሪውን አክብረ መሄድ በጣም ግዴታም ጭምር ነውና በዛ ደረጃ እንግዲህ አላህ Subhanahu Wa Ta'ala እንግዲህ አጅር ይሰጠናል። ረሱል عليه الصلاة والسلام ይሄ እንድናደርግ አዘውናል። ወተሽሚት العاطስ ብሎ ማለት ሰውየው ደግሞ ያነጠሰ ጊዜ ደግሞ يرحمك الله አልሐምዱሊላህ ያለ እንደሆነ يرحمك الله ብሎ ማለት ይሄ ደግሞ በእኛም እንግዲህ ይሄ መመለስ አለብን። አልሐምዱሊላህ ተብሎ ታለ ማለት ነውና እነዚህ ነገሮች ነብዩ عليه الصلاة والسلام ያዘዙን ናቸው ማለት ነው። ነብዩ عليه الصلاة والسلام ያዘዙን ነገር ተግባራዊ ተማረጋችን ጎን በጎን ፈዳኢሉንም አጅሩንም በጣም በዚህ መመልከት ያስፈልጋል። ይሄን ባናደርግ ደግሞ ተጠያቂም እንደሆን ጭምር ያው ማወቁ ጠቀሜታ አለውና አልሐምዱሊላህ ዛሬ ወጣቶቻችንም በየትኛውም ትልቁም ትንሹም ሁሉም ቢሆን እንደው ባለበት ቦታ ሰላሙ እንደው ስልክ እንኳን የደወለ ምንም ያለ እንደሆነ መጀመሪያ ተጉዳዩ በፊት አሰላሙ አለይኩም ወራህመቱላሂ ወበረካቱ ነው የሚለው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው እንግዲህ በዛ ደረጃ ወደ ሀጃው ይገባል ማለት ነውና እንደው ህፃናቶቹ ሁሉ አሁን እንደ የ3 ዓመት ተኩል ልጅ ያለችኝ በስልክም ስደውል አሰላሙ አለይኩም ወራህመቱላሂ ወበረካቱ ደህና ናችሁ? አልሐምዱሊላሂ ረቢል ዓለሚን እንደው ትላለች። እንግዲህ አላህ ያሳድጋት። ታዲያ እንግዲህ ምንድነው እንደው ተህፃኑ ጀምሮ ሁሉም እንደው መከተል አለበት፣ አሁኑ መማር አለበት ማለት ነው። እና ነብዩ ናቸው ያዘዙት። ወዐንሁ ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ረሱል ዐለይሂ ሰላቱ ወሰላም እንደተናገሩት إن الله عز وجل አላህ Subhanahu Wa Ta'ala ኃይሉ ተሁሉ የላቀ ጥበቡ የረቀቀ እኛም ማናየው እሱ የሚያየን የሆነ ጌታ እንግዲህ በዛሬው በዱንያ በአኺራ ተሆነ ለሙእሚኖች አላህ ይታያል ማለት ነው። ዱንያ ላይ ግን እሱ ነው የሚያየን እኛ አናየውም። እሱ ونحن أقرب إليه من حبل الوريد ይላሉ በቁርአኑ ተናግሯል። ተዚህ ታንገታዊ ጅማት የቀረብኩ ነኝ እንቅስቃሴያቸውን ሁሉ አያለሁኝ እከታተላለሁ ብሎ አላህ Subhanahu Wa Ta'ala በቁርአኑ ተናግሯል። ونعلم ما توسوس به نفسه እንደዚሁም በዛው ጋር ደግሞ ነፍሳቸው የምትወሰበትን ዝንባሌ የምታደርግበትን ነገር ሁሉ አውቃለሁ ብሎ አላህ Subhanahu Wa Ta'ala ይላል። ታዲያ እንግዲህ አላህ Subhanahu Wa Ta'ala የውመል ቂያመቲ ብሎ ይላል የብነ አደም አንተ አደም ልጅ ሆይ ብሎ ይላል። መሪቱ ፈለም ተዑድኒ ቃለ እና መሪቱ ታምሜ አልነበረም ወይ ለምን አልጠየቃችሁ ብሎ ይላል። ቃለ ብሎ ይላሉ ያ ረቢ ከይፈ አዑዱከ ወአንተ ረቡል ዓለሚን አንተ የዓለማቱ ጌታ የሆንክ ለአንተ መታመም ለመሆኑ እንግዲህ ይገባል ወይ አንተ የዓለማት ጌታ አይደለህም ተብሎ ይሉታል። ቃለ ብሎ ይላል አማ ዓሊምተ አነ ዓብዲ ፉላናን ይኸው እንዳ አላወቅም እዛ የኔ ባሪያ እዛ ተኝቶ አሞት ተኝቶ እያለ እሱ አታውቅም ነበረ መሪዶ ታዲያ ታሞ ተኝቶ አልነበረም ፈለም ተዑድሁ አልጠየቀውም። አማ ዓሊምተ አነከ ለው ዑድተሁ ለወጀድተኒ ዒንደሁ ይኸው እሱን እኮ ያን የታመመውን ሰውዬ የኔ ባሪያ የሆነውን ሰውዬ ብትጠይቀው እኮ ያው እሱን ብትጠይቀው እኔን እዛ ታገኝ ነበር ይላል አላህ Subhanahu Wa Ta'ala ማለት ነው። እንግዲህ ነገሩ ይሄ ነው። እንግዲህ የታመመ ሰው መጠየቅ ምን ያክል አጅር እንዳለው አላህ Subhanahu Wa Ta'ala እያየው እንደሆነ ይህንን ለማስታወስ ነው። የብነ አደም استطعمتك فلم تطعمني قال يا ربي كيف أطعمك وأنت رب العالمين እንግዲህ ያው የሚመገብ ነገር ያው እንግዲህ ፈልጌ ነበር ሳትመግበኝ ቀረ ይለዋል። كيف أطعمك وأنت رب العالمين وأنت رب العالمين አንተ የዓለማት ጌታ ነው ለአንተ መርሃብ ይመቻል ወይ እንዴ ሊሪብህ አይመችም አንተ ብሎ ይለዋል። ቃለ ብሎ ይላል أما علمت አታውቅም أنه استطعمك عبدي فلان فلم تطعمه ያው እንግዲህ እኮ እከሌ የሚባል እዛ ያው ምግብ ፈልጎት መብላት ፈልጎት እኮ እሱን ብታበለው ነው እሱን አላበላኸውም። أما علمت ታውቃለህ أنك لو أطعمته لوجدت ذلك عندي። ያው ያን ሰውዬ እኮ ያን የታመመው ሰውዬ ውሃ የጠማውን ሰውዬ እንግዲህ ብታጠጣው ነበረ፣ ብታበላው ነበረ፣ እዛ ታገኘኝ ነበር ብሎ ይለዋል ነው። እንግዲህ ለአላህ ብሎ መስራት በጣም ጠቀሜታ እንዳለው ሐዲሱ ሙስሊም የዘገበው ሐዲስ ነው ማለት ነውና ሐዲሱ ሶሒህ ነው፣ ضعيف አይደለም። እንደዚሁም ደግሞ አላህ سبحانه وتعالى يا ابن آدم استسقيتك فلم تسقني፣ እንግዲህ ውሃ ጠምቶ የነበር ሳታጠጣኝ ቀረህ ብሎ ይጠይቃል አላህ سبحانه وتعالى። قال يا ربي كيف أسقيك وأنت رب العالمين፣ አንተ የዓለማት ጌታ ነህ፣ ለአንተ ውሃ መጥማት እንዴት ይመቻል ብለው ይሉታል። قال استسقاك عبدي فلان فلم تسقه أما علمت أنك لو سقيته لوجدت ذلك عندي። ያ ሰውዬ እኮ ውሃ የጠማው ሰውዬ እዛ ጠምቶት ነበርና እዛ ጋ ሰውየውን ስታጠጣው ብታጠጣው ኖሮ እዛ ሰውየው የሚጠጣው ጋር ታገኘኝ ነበር፣ እኔ ሐሰና ጽፍልህ ነበር መባሉ ነው። ስለዚህ እንግዲህ አላህ سبحانه وتعالى የምናደርገው እንቅስቃሴ ሁሉ ያያል ይመለከታልና ያው ሲኖረንም ስንበላም እንደው ማብላትም አለብን። እኛ አንድ ጋ መብላት አንድ ጋ መጠጣት ያገኘነው ነገር አንድ ጋ መካፈል ነው አስፈላጊነቱና ያው እንግዲህ በማንኛውም ረገድ ቢሆን ስንታመም መጠያየቅ በተሻለ እንደው በነገሩ ሁሉ ላይ መጠየቅ እጅግ አስፈላጊ እንደሆነ ይሄ ሐዲሱ እንግዲህ ያስታውሰናል፣ ሙስሊም በዘገበው ሐዲስ ላይ ማለት ነውና ይሄ እንግዲህ እንደዚህ ያለ ፈዳኢል አለው ማለት ነው። وعن أبي موسى رضي الله عنه قال قال رسول الله صلى الله عليه وسلم፣ አቢ ሙሳ የሚባሉ ሲናገሩ عودوا المريض وأطعموا الجائع وفكوا العاني፣ እንግዲህ የታመመውን ሰው በሽተኛን ጠይቁ አሉ ነብዩ عليه الصلاة والسلام። በሽተኛን ጠይቁ፣ وأطعموا الجائع የተራበን ደግሞ አብሉ፣ وفكوا العاني የዕዳን ደግሞ ያለበት ሰውዬ ዕዳውን ታደጉት ብለው رواه البخاري በዘገበው ሐዲስ ነብዩ عليه الصلاة والسلام ተናግረዋል። العاني ያው ችግረኛ ሆኖ የሰው ዕዳ ያለበት ነውና አንዳንድ ገንዘብ ያላቸው ሰዎች በጣም ኸይር ሲሰሩ ነው ያለን፣ አላህ ይጨምርላቸው። በዱንያም አላህ እንግዲህ በዱንያው ላይ የገንዘቡን በረካ አላህ ያርግላቸው። እንደው በአኼራም ደግሞ ጀነት አላህ ይስጣቸው፣ በረካ አላህ ያርጋቸውና አንዳንድ ሰዎች በጎ ነገር ሲሰሩ በገንዘባቸውም በሁሉም ነገር እናያለን፣ አላህ ይጨምርላቸው። ለእነሱ ብቻ አይደለም የተባለው ለሁላችንም ስለሆነ እንግዲህ ያው በዛ ደረጃ ያው እንግዲህ መንቀሳቀስ አለብን ለማለት ነው። وعن علي رضي الله عنه قال سمعت رسول الله صلى الله عليه وسلم علي ሲናገሩ ተነብዩ ሰማሁ ብሎ يقول ብለዋሉ ما من مسلم يعود مسلما غدوة إلا صلى عليه 70,000 ملك حتى يمسي وإذا عاده عشية إلا صلى عليه 70,000 ملك حتى يصبح وكان له خريف في الجنة። ያው ረሱል عليه الصلاة والسلام አንድ ሰውዬ በሽተኛውን ያመመውን ሰውዬ ጠዋት የጠየቀው እንደሆነ ያን ሰውዬ ስለጠየቀው ብቻ አላህ سبحانه وتعالى 70,000 መላኢካ ፈቃዱ ሆኖ 70,000 መላኢካ የጠያቂውን ወንጀሉን አላህ ሊምርለት እንግዲህ ዱዓ ያደርጉለታል ማለት ነው። ቀን የጠየቀው እንደ ጧት የጠየቀው ደግሞ ያውን ደግሞ ያ 70,000 መላኢካ ያን ሰውዬ ስለጠየቀው ብቻ አላህ سبحانه وتعالى 70,000 መላኢካ ዱዓ ያደርጉለታል። ወንጀሉ እንግዲህ ይማርለታል ስለጠየቀ ብቻ ማለት ነውና ሰውየው ቢኖረውም ኸይር ነው፣ ትንሽ ነገር ያዝ ቢያደርግ፣ ባይኖረውም እንደው አላህ እንግዲህ አላህ አፊያ አላህ ያርግ አፊያ አላህ ያርግ ብሎ ያው እንግዲህ ማለቱ በጣም ተፈላጊና በጣም የተወደደ ነው ማለት ነውና ፈዳኢሉን ማየት ነው ያለብን። አሁን ቅድም የታመመ እንግዲህ بعيادة المريض ስንል የታመመን ሰው ሲጠይቅ ስንል ነብዩ ያዘዙን ተመሆኑ ጋር ያለውን ትርፉንም ደግሞ ማወቅ ይኖርብናል ማለት ነውና ይህን ለማስታወስ ነው። وعن أنس رضي الله عنه قال كان غلام يهودي يخدم النبي صلى الله عليه وسلم فمرض فأتاه النبي يعوده فقعد عند رأسه። ታዲያ አንድ ሰውዬ ነበር፣ ይሁዲይ ነበርና ነብዩን عليه الصلاة والسلام ይኸድማቸው ነበር። ታዲያ አታመመና አንድ ቀን ነብዩ عليه الصلاة والسلام ወደ ታመመው ሰውዬ ጋር ሄዱ። فقعد عند رأسه ራሱ አጠገብ ቁጭ አሉ ነብዩ عليه الصلاة فقال ብለው አሉ أسلم አሉት። ታዲያ አንተ ያመመህ አትሰልምም አለ። فنظر إلى أبيه ያ የታመመው ሰውዬ ወደ አባቱ አየ። وهو ብሎ አለ عنده እሱ ዘንድ فقال أطع أبا القاسم ያው አበልቃሲም የቃሲም አባት ያሉህን ነገር መርሐባ በል ብሎ አባትየውን ፈቀደለት ማለት ነው። فأسلم ሰለመ። فخرج النبي صلى الله عليه وسلم ነብዩ عليه الصلاة والسلام ተዛ ሲወጡ وهو يقول ብለው አሉ الحمد لله الذي أنقذه من النار አልሐምዱሊላህ አላህ ምስጋና ይገባ ይሄንን እንግዲህ የታመመው ልጅ ተሳት ነጻ እንዲያረከው ብሎ አላህን አመሰገኑ ማለት።
ነው። ያው እንግዲህ አላህ Subhanahu Wa Ta'ala ሂዳያው ያላህ ነው። ሂዳያው ያላህ ተመሆኑ ጋር ግን የአላህ Subhanahu Wa Ta'ala ሰበብ ይልክለታል። ያልበለዚያ አንዳንዱ እኮ እንደው እንደዚህ እንሁን እንደዚህ እንሁን ሲሉ ኢንሻአላህ ብለው ዝም ነው የሚሉት። አቅም የሚያቀነው የሚያጠመውም አላህ እንደመሆኑ ማለት ነውና ያው በዚህ አይነት ደረጃ አላህ ሂዳያ ሰጠው ማለት ነውና እንግዲህ ያ ነው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ ነብዩ አለይሂ ሰላቱ ወሰላም إذا اشتكى عن عائشة رضي الله عنها أن النبي صلى الله عليه وسلم كان إذا اشتكى الإنسان شيئا منه أو كانت به قرحة أو جرح قال النبي صلى الله عليه وسلم بإصبعه هكذا ووضع سفيان عيينة الراوي وسبابته بالأرض ثم رفعها وقال بسم الله تربة أرضنا بريقه بعضنا يشفى به سقيمنا بإذن ربنا ይሉ ነበር ረሱል አለይሂ ሰላቱ ወሰላም። እንግዲህ አንድ ሰው እንግዲህ አንድ ቁስል ወይም ደግሞ የሆነ ያመመው ነገርም ታለበት እሱ ላይ እንዲህ ያደርጉና በዚህ በጣታቸው ማለት ነው። ووضع سفيان عيينة ثم رفعه بسم الله تربة أرضنا ይሉ ነበር። بريقة بعضنا ይሉ ነበር። يشفى به سقيمنا بإذن ربنا። አንተ እንግዲህ ምን አለ መድኃኒት የሌለውን በሽታ የምታሽረው አንተ ነህ፣ አንተ አፊያ አላህ ያድርገው ብለው ያው እንግዲህ ይሉን ነበር ማለት ነውና ያው እንደዛ እንግዲህ ተመሆኑ ጋር እንግዲህ ዱዓ አድርጎለት ቢወጣም እንግዲህ ነብዩ አለይሂ ሰላቱ ወሰላም እንደተናገሩት ያው አፊያ አላህ ያደርገዋል ነው። وعن أنس رضي الله عنه أنه قال قال ثابت رحمه الله قال ألا أرقيك برقية رسول الله صلى الله عليه وسلم؟ قال بلى. اللهم رب الناس مذهب البأس اشف وأنت الشافي لا شافي إلا أنت شفاء لا يغادر سقما ይሉ ነበር። እንግዲህ ለራሳቸውም እንዲሁም ብሎ አንድ ነገር ሲያገኛቸው ያው እንግዲህ ትንሽ ቁርአን ምናምን ይቀራሩና እንግዲህ አሁን ተላይ የቀራሁትን እሱን ደግሞ አስማውን ይቀሩና የአላህ ስም ነው እነሱን ይቀሩና ሰውነታችን እንደዚህ ያደረጉና ዱዓ ያደረጉ ነበር ማለት ነው። አንተ መድኃኒት የማይገኝ በሽታ የምታሽረው አንተ ነህ፣ በሽታ ሁሉ የምትፈውሰው አንተ ነህና ብለው ይሉ ነበር ማለት ነው። وعن سعد بن أبي وقاص رضي الله عنه قال عادني رسول الله صلى الله عليه وسلم فقال اللهم اشف سعدا اللهم اشف سعدا اللهم اشف سعد የሚባሉት ታሞ ነበርና ሰዕድ اللهم اشف እንግዲህ ሰዕድን አሽረው፣ ሰዕድን ጌታ አላህ አሽረው፣ ሰዕድን አላህ አሽረው ብለው አሉለት ማለት ነውና ስለዚህ አሁንም ቢሆን ከሌ የተባለው አላህ እንግዲህ በአላህ ፍቃድ ያው ታሞ ስለነበረ አላህ ከሌን አሽረው ከሌን አሽረው ብሎ ማለት በጣም ተፈላጊ ነው ማለት ነውና ያ ነው። وعن ابن عباس رضي الله عنه عن النبي صلى الله عليه وسلم قال من عاد مريضا لم يحضره أجله فقال عنده سبع مرات أسأل الله العظيم رب العرش العظيم أن يشفيك إلا عافاه الله من ذلك المرض። ያው ሰውየው እንግዲህ شكا أنه شكا وجعا يجده في جسده فقال له ضع يدك على الذي تألم من جسدك وقل بسم الله ثلاثا وقل سبع مرات أعوذ بعزة الله وقدرته من شر ما أجد وأحاذر። እንግዲህ ሰውየው ታመመው ሰውየው ላይ እንዲህ ሰውየው እንደው እጁን ቁጭ አድርጎ ምንድነው የሚለው? እንግዲህ بسم الله وقل سبع مرات أعوذ እንግዲህ وقل بسم الله ثلاثا وقل سبع مرات أعوذ بعزة الله وقدرته من شر ما أجد وأحاذر። ይሄን ደግሞ እንግዲህ ምንድን ስንት ጊዜ ምን ሰባት ጊዜ ይበል ነው። ሰባት ጊዜ ታለለት እንግዲህ ይሄን አላህ Subhanahu Wa Ta'ala በዚህ ፍቃድ አላህ ይምረዋል ብለው ሙስሊም በዘገበው ሐዲስ ያው ተናግረዋል ማለት ነውና ያው እንደዚህ ማድረጉም ጥሩ ነው። እንደው قل هو الله أحد ም፣ قل أعوذ برب الفلق፣ قل أعوذ برب الناس ም፣ አያተል ኩርሲይም ትላልቅ መድኃኒቶች ናቸውና ሰውየው ኢዕቲቃዱ ነው ደግሞ አላህ ሊያሽረው ይችላል። እኔ ያሽርሃለሁ ማለት ሳይሆን አላህ ነው የሚያሽረውና ያው አላህ ያሽረው ብሎ ሊል ይችላል ብለዋል። وعن ابن عباس رضي الله عن النبي صلى الله عليه وسلم قال من عاد مريضا لم يحضره أجله فقال عنده سبع مرات። ሰውየው እንግዲህ አጀሉ ምናልባት ያልመጣ እንደሆነ أسأل الله العظيم رب العرش العظيم أن يشفيك إلا عافاه الله من ذلك المرض። ይኸው እንግዲህ ሰባት ጊዜ ይህን ያለ ሰው أسأل الله العظيم رب العرش العظيم أن يشفيك إلا عافاه الله من ذلك المرض። ይኸው አፊያውን አላህ Subhanahu Wa Ta'ala የሚያሽረው ካልሆነ እንጂ በስተቀር እንጂ ሌላ ምንም ነገር አያጋጥመውም ብለዋል። ይህን ሰባት ጊዜ ብሎ ማለት ዱዓ ማድረግ ያስፈልጋል ብለዋል። ለራሱ ሩቃ ሊያደርግ ይችላል። وعنه أن النبي صلى الله عليه وسلم دخل أنه يعود. وعن أبي سعيد الخدري رضي الله عنه أن جبريل أتى النبي صلى الله عليه وسلم فقال يا محمد اشتكيت؟ قال نعم. قال بسم الله أرقيك من كل شيء يؤذيك من شر كل نفس أو عين حاسد الله يشفيك بسم الله أرقيك ይበል። ይህን ያለ ሰው ደግሞ እንግዲህ ያው መድኃኒት ነው ብሎ ረሱል عليه الصلاة والسلام ተናግረዋል ማለት ነውና ይሄ ሁሉ እንግዲህ ማለት በጣም ተገቢ ነው። وعن أبي سعيد الخدري وأبي هريرة رضي الله عنهما أنهما شهدا على رسول الله صلى الله عليه وسلم أنه قال من قال لا إله إلا الله من قال ሰውዬው የተናገረ ሰው لا إله የለም إلا الله ታላህ በቀር በእውነት የሚገዙ ጌታ በእውነት እንግዲህ ታላህ በቀር ሌላ ጌታ የለም ብሎ ያለ ጊዜ ሰውየው والله أكبر صدق ربه አላህ ትልቅ ነው ብሎ ያለ ጊዜ አላህ سبحانه وتعالى የሚቆጣጠረው የሚያየው ጌታ እውነት ተናገርክ ይለዋል ነው። فقال لا إله إلا الله أنا أكبر ታላህ ሌላ እንግዲህ ተኔ ጌታ ሌላ የለም ትልቁ እኔ ነኝ ብሎ ይላል። وإذا قال لا إله إلا الله وحده لا شريك له يقول له لا إله إلا أنا وحدي لا شريك لي። ደግሞ لا إله إلا الله وحده እንግዲህ ታላህ በቀር ሌላ ጌታ የለም وحده አንድ ነው لا شريك له ጓደኛ የለው ብሎ ያለ ጊዜ قال ይላል يقول لا إله إلا ተኔ በቀር ሌላ ጌታ የለም وحدي አንድ ነኝ لا شريك لي እኔ ጋር ምንም ጓደኛ የለኝ ብሎ ይላል ማለት ነው። وإذا قال لا إله إلا الله له الملك وله الحمد لا إله إلا الله إلا أنا لي الملك ولي الحمد ያለ ጊዜ ይላል ማለት ነው። አላህ ወይ قال لا إله إلا الله ولا حول ولا قوة إلا بالله ያለ ጊዜ قال لا إله የለም ይህን ያለ ጊዜ ደግሞ ተኔ በቀር የለም أنا ولا حول ولا قوة إلا بي ምንም እናንተ ብልሃትም የላችሁ ዘዴም የላችሁ የምታደርጉት ነገር የላችሁም ብሎ እንግዲህ አላህ سبحانه وتعالى ይላል ማለት ነው። ዋናው ነገር وكان يقول من قالها في مرضه ثم مات لم تطعمه النار። ይኸው ሰውየው ይህም ብሎ እንኳ መዳን ተቻለ አላህ ሊያድነው ይችላል። መዳን እንኳ ታልቻለ የሞተ እንደሆነ እሳት አትበላውም ብለው ትርሙዚ በዘገቡ ሐዲስ ላይ ረሱል عليه الصلاة والسلام ተናግረዋል ማለት ነውና እንግዲህ በዛ ደረጃ ይኸው ይህንንም እንግዲህ መጠቀም በጣም አስፈላጊ ነው። باب استحباب سؤال أهل المريض عن حاله. عن ابن عباس رضي الله عنه أن علي أبي طالب رضي الله عنه خرج من عند رسول الله صلى الله عليه وسلم في وجعه الذي توفي فيه فقال الناس يا أبا الحسن አሉ፣ አንተ እንግዲህ የአበል ሐሰን እንዴት አደሩ አሉ። كيف أصبح رسول الله እንዴት አነጉ አሉ። قال أصبح بحمد الله بريئا ያው አልሐምዱሊላህ ያው አላህ እንግዲህ በደህና አሳደራቸው አላህ የተመሰገነ ይሁን ምስጋና ይገባው አሉኝ አሉ። ያው ሰው መጠየቅም እንደዚሁ እንግዲህ በጣም አስፈላጊ ነው ማለት ነውና ያው እንግዲህ እንደዚህ ብሎ ማለት እንዴት አደሩ እንደው በውጭም በግቢም ብሎ ማለት አስፈላጊ ይሆናል ማለት ነው። وعن عائشة رضي الله عنها قالت سمعت النبي صلى الله عليه وسلم وهو مستند إلي يقول اللهم اغفر لي وارحمني والحقني بالرفيق الأعلى። እንግዲህ አይሻ እንደተናገሩ ተነብዩ ሲናገሩ ሰማሁ ብሎ وهو مستند إلي يقول እንግዲህ ደገፍ ብሎ ብለው አሉ። اللهم اغفر لي እኔን ማረኝ፣ وارحمني እዘንልኝ፣ وألحقني አስጠጋኝ بالرفيق الأعلى ያው እንግዲህ እዛ መጨረሻው እንግዲህ ጀነት እንግዲህ በዛም አስጠጋኝ ብሎ እንግዲህ ሲናገሩ ሰምቻለሁ አሉ። متفق عليه። ይኸው እንደዚህ ዱዓ ማድረግም በጣም አስፈላጊ ነው። وعنها قالت رأيت رسول الله صلى الله عليه وسلم وهو بالموت عنده قدح فيه ماء وهو يدخل يده في القدح ثم يمسح وجهه بالماء ثم يقول اللهم أعني على غمرات الموت، على غمرات الموت وسكرات الموت ማለት ነው። ይኸው እንግዲህ እኔ አሉ ይሄን ውሃ እንትኑ ውሃው ላይ ትንሽ እንትኑን ቀሩና ታዲያ ምን አሉ? እጃቸውን አስገቡና ውሃው ቀሩበት ላይ ፊታቸውን አበሱና ቢል በውሃው اللهم أعني ባንተ እታገዛለሁ على غمرات الموت ጣረሞትና سكرات الموت ብሎ ማለት የሞትን ጭንቀት የሞትን አስከፊነት ባንተ መጀናለሁ ባንተ እታገዛለሁ ብለው ነብዩ عليه الصلاة والسلام ተናግረዋል ማለት ነውና እንግዲህ ያው እንደዛ ማለትም በጣም አስፈላጊ ነው። ስለዚህ እንግዲህ ኢንሻአላህ አላህ ሁሉንም ነገር አላህ ያሳምርልን፣ አቂባውንም መሕሙድ አላህ ያደርግልን፣ አኺራችንም አላህ ያሳምርልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار برحمتك يا أرحم الراحمين. الحمد لله رب العالمين. اللهم صل